በተቻለኝ አቅም መጽሐፍቶችን ይዤ ለመዞር እሞክራለሁ። እኔ ግን አሁንም ስለዚህ ነገር ከመናገር ወደኋላ አልልም። ቤተክርስቲያንን ሊዳኛት የሚችለውና ሊያያት የሚችለው ካነበበው መጽሐፍ ብቻ ነው። የእናንተን በሃይማኖትና በምግባር ማደግና መበልጸግ ካላየው ስለ ትምህርቱ ብታመሰግኑኝ ምን ይጠቅመኛል? ማንበብ ሲጀመር ማንበብ ይጀመራል። ስሜ ዲያቆን ዘላለም ታዬ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን የሰንበት ትምህርት ቤት አባልና በዛው ቤተክርስቲያን ደግሞ በድቁና በበጎ ፈቃደኝነት አገለግላለሁ። በዛው ደግሞ ተማሪ ነኝ ዩኒቨርሲቲ ውስጥ marketing management። ያው አሁን ተማሪ ነኝ ያለሁት። ያደግኩት ከሶስት እህቶቼ ጋር ነው። አራት ነን አጠቃላይ ቤተሰብ ውስጥ ያለ ነው። በነበረን ልምድ ውስጥ ቤተሰቦቻችን ሁለቱም እናቴም አባቴም ያን ያክል የንባብ ሕይወት ያላቸው ሰዎች አይደሉም። አባቴ ግን በተወሰነ መልኩ ይሻል ነበረ። ድሮ በተለይ እኔ ልጅ እያለሁ ወደ 3 4ኛ ክፍል እያለሁ ብዙ መጽሐፎችን ይገዛ ነበር፣ የታሪክ መጽሐፎችን። እነዛም በማንበብ ነበር እኔም የጀመርኩት ያለ ፈቃዱ ማለት ነው፣ ሳይሰጠኝ። ግን ቀስ እያልኩኝ እነሱም ማንበብ ከጀመርኩኝ በኋላ እነሱም ያው ያለውን የንባብ ሕይወት ሌሎች ሌሎች ነገሮችን ሲመለከቱ በጣም ቆንጆ አመለካከት ስለነበራቸው በሚችሉበት ጊዜ ላይ መጽሐፍቶችን እየገዙ ይሰጡኛል። እህቶቼም በዛው በኩል ያግዙኛል። ታላቅ እህቴ ከባለቤቷ ጋር መጽሐፎችን በመግዛት፣ ታናናሽ እህቶቼ ደግሞ የማነብባቸውን ቦታዎች ቢያንስ እንኳን ባለመረበሽ እኔን ያግዙኛል። ወደ መንፈሳዊ ሕይወት የገባሁት በሰንበት ትምህርት ቤት ነው። ሶስተኛ ክፍል እያለሁ ነው ሰንበት ትምህርት ቤት የገባሁት። በራሴ ተነሳሽነት ነው የገባሁት። የህዳር የእመቤታችን የጽዮን ማርያም ቤተክርስቲያን እዛው በዓል ነበረ። በዓሉን ምክንያት በማድረግ እንደ ታዳሚ ነበረ የተገኘሁት። ከዛ በኋላ ግን ያው ዘማሪዎቹን መንፈሳዊ ስነ ስርዓቱን ሳይ እግዚአብሔር ቢፈቅድ ምን አለ እዚህ ብማር ብዬ አሰብኩኝ። ያው ፈቃዱ ሆኖ በዛው ከበዓሉ በኋላ በነበረ ምዝገባ ነው የገባሁት። እዛ በነበረኝ ቆይታዎች ላይ ነው በተለይ ወደ መንፈሳዊ ቅዱሳት መጽሐፍትንም ማንበብ የጀመርኩት። የክብረ ክህነትም ትምህርትም በዛው ነው የጀመርኩት። የግብረ ድቁና ትምህርት እዛው ደብራችን ላይ በሚሰጡ በሊቃውንተ ቤተክርስቲያን፣ በግልም ሰንበት ትምህርት ቤቱ በሚያዘጋጃቸው መርሃ ግብራት ላይ ነበረ ስንማር የነበረው። በልጅነት እድሜያችን ስለተማርን ሌሎች ነገሮችን ይሄ የመመኘት እንደው እንዲህ ብንሆን ምናምን ነገር ያልናክል አላልንም። ግን ያው እውነት ነው እያደግን ስንመጣ ያው ከቤተክርስቲያን ውጪም ሌሎች ነገሮችን ስለምናይ እነገሌን ብንሆን እነገሌን ብንሆን የሚል ምኞቶች ይመጡብናል፣ ይፈትኑናል። ነገር ግን መምህራኖቻችን ሁሌም ሲያስተምሩን አርቀን ቤተክርስቲያንን እንድናስብ ያደረጉን ነበረ። በአገልግሎት ውስጥ ማረፌ ብዙ ነገሮችን ረድቶኛል። አንደኛ ለራሴ ለመንፈሳዊ ሕይወቴ የተወሰነ መሰረቶችን እንዲይዝና ወደፊት ምን አይነት ራዕይ መኖር እንዳለብኝ፣ ለቤተ ክርስቲያንም ለራሴ ምን አይነት አማኝ መሆን እንዳለብኝ ረድቶኛል። ከዛ ውጪ ብዙ ጊዜ ላይ ወጣቶች እንደዚህ አይነት ሕይወትን የሚኖሩ በጣም ትንሽ ናቸው። ካሉም ደግሞ ራሳቸውን አውጥተው ማሳየታቸው ለፈተና አጋላጭ ነው ብለው ሙሉ በሙሉ ስለሚያምኑ ዝም ይላሉና ምናልባት ልክ እንደኛ የሆኑ ቤተክርስቲያንም በርቀትም ሆኖ ቢያንስ በትንሹ እንኳን ማንነቷን ለማወቅ የሚሞክሩ ሰዎችን ሲያይ አርአያ ያደርጋሉ።
እንትናማ ከመጣ እኔስ ስለምን አልመጣም፣ እሱ ከተገኘማ እኔ ስለምን አልገኝም በማለት ብዙ ሰዎችን በአንድም በሌላ ምክንያት እየመጡ ቤተክርስቲያንን እንዲያውቋት ምክንያት ሆኗቸዋልና በተለይ ለኔ ለራሴም ለሌሎቹም ጭምር ይጠቅማቸዋል ብዬ የማስባቸው እነዚህ ናቸው። መጽሐፍትን እንግዲህ የማነብባቸው የተወሰኑ ሰዓቶች አሉ። በተለይ የማታውን ክፍለ ጊዜ ነው በደንብ ለመጠቀም የምሞክረው። ሁሌም ፕሮግራም መርሃ ግብር አወጣለሁ። Prioritize አድርጌ ቅደም ተከተል አድርጌ ምን መጽሐፍ በምን ጊዜ መነበብ አለበት የሚባሉ ልክ አሁን ወርሃ ጾም ላይ መነበብ ያለባቸው እንዳሉ ሁሉ ከዛ በኋላ ደግሞ የሚነበቡ መጽሐፍቶችም ሊኖሩ ይችላሉ። በዛ መልኩ ቅደም ተከተል ለማስያዝ እሞክራለሁ። ከዛ ውጪ የማንበብ ልምድ ካላቸው ታላላቅ ወንድሞቻችን በሰንበት ትምህርት ቤትም በቤተክርስቲያን ውስጥም ባሉት እነሱን ልምድ እየጠየቅን ማንበብ ያለብንን አቅጣጫ እንዲያሳዩን በዛ በኩል ነው የማነበው። ከዛ ውጪ ግን በዋነኝነት በተቻለኝ አቅም መጽሐፍቶችን ይዤ ለመዞር እሞክራለሁ። በምንቀሳቀስባቸው ቦታዎች ላይ ወይ በስልኬ ወይ ደግሞ ራሱን hard copy ውን ይዤ ለመዞር እሞክራለሁ። ስለዚህ ካፌ ላይ ወይ ስቀመጥ ወይ ሰው ለመጠበቅ ስቀመጥም እነዛን ነገሮች እያወጣው ማንበብን እንትን እላለሁ። ከዛ ውጪ ምንም ነገር ባይኖር እንኳን ያው ማህበራዊ ሚዲያው ለተለያዩ ነገሮች የተመቸ ነው። ለምሳሌ የማህበረ ቅዱሳን page ኦች ላይ የተለጠፉ የቀድሞ የሐመር መጽሔት ጽሁፎች አሉ ድህረ ገጾቹ ላይ። ስለዚህ ኢንተርኔት ከተለቀቀ አይቀር ለጥሩ ነገር use ማድረግም እንደሚቻል ስለሚያስብበት እኔ በዛ ለማንበብ የዕለቱን ስንክሳር፣ ሌሎች ሌሎች ነገሮችን በተቻለ አቅም አይምሮዬ ከመንፈሳዊ ነገሮች ጋር በጣም መለማመድ የሚችል ከሆነ ለመኖርም ይቀለኛል። አፍታ የምሰጠው ግን ከሆነ ወደ ተለያየ ነገር እንዳይታለል በዛ መልኩ ለማንበብ ሞክራለሁ። ዓለማዊ መጽሐፍቶችን ብዙም የማንበብ ልምድ የለኝም። አሁን አሁን ግን ለማንበብ በተለይ በእነዚህ 2 ዓመታት ውስጥ ራሴን እያለማመድኩኝ ነው። በተለይ ግን ብዙ ጊዜን የማሳልፈው ቢቻለኝ መጽሐፍ ቅዱስንና ሌሎች ቅዱሳት መጽሐፍትን በማንበብ ነው። እንግዲህ መንፈሳዊ መጽሐፍት ልዩ የሚያደርጋቸው የመጀመሪያው ነገራቸው ዘላለማዊ መሆናቸው ነው። ጊዜ፣ ወሰን፣ ገደብ የላቸውምና ትላንትና የተነገሩት ነገሮች ዛሬ ላይ ብቻ ሳይሆን ነገንም ጭምር አገልጋይ የሆኑ ናቸው። ያው ከተናጋሪውም ከአናጋሪውም ጭምርም ስለሆነ እና መንፈሳዊ መጽሐፍትን የሚያነብ ሰው በሆነ አጥር ውስጥ የታጠረ ሳይሆን ከዛ አጥር ውስጥም ውጭ ሆኖ ማሰብ የሚችል ነው። መንፈሳዊ መጽሐፍትን የሚያነብ ሰው ዓለምንም ጭምር የሚያውቅ ነው። ለዓለም ላይ ያሉ ከመንፈሳዊ መጽሐፍት ውጭ ያሉ ሰዎች የሚያነቧቸው መጽሐፍትና መንፈሳዊ ምንም አይነት መጽሐፍት የሚያነብ ሰው ቤተክርስቲያንን ሊዳኛት የሚችለውና ሊያያት የሚችለው ካነበበው መጽሐፍ ብቻ ነው። ያ ደግሞ ብዙ ጊዜ ላይ ሐሰት ሊሆን ይችላል። መቼም ዓለሙ ሁሌም ለቤተክርስቲያን የሚሰጠው አመለካከት ትክክል ላይሆን ስለሚችል ቤተክርስቲያን ውስጥ ያለ አማኝ ግን ተናጋሪው እግዚአብሔር እንደመሆኑ ውጭ ያለው እውነታውን የሚያወራው እንጂ እግዚአብሔር በባህሪውም ውሸት የለበትም። ስለዚህ መንፈሳዊ አንባቢዎች ስለ መንፈሳዊ ሕይወት ብቻ ሳይሆን ስለ ዓለማዊ ሕይወትም በጣም ብዙ እውቀቶችን ማግኘት የሚችሉበት አማራጭ ስላለ ብዙ ጊዜ ላይ እኔ የምመክረው ሰው መጥቶ ምን ላንብብ ቢለኝ መንፈሳዊ መጽሐፍትን ነው እንዲያንብቡ። ዓለም ላይ ታዲያ ያሉት እንዴት ማወቅ እችላለሁ? ያው ጊዜ ይፈጃል፣ ብዙ የንባብ ትጋትንም ሊያመጣ ይችላል። መንፈሳዊ መጽሐፍቶች ውስጥ ዓለማዊ የሆኑ ነገሮችን ወይም ደግሞ እውቀቶችን ለማውጣት ማለት ነው። ነገር ግን በዛው ልክ ደግሞ ውሸት ካልተቀላቀለበት እውነተኛ ምንጭ ሁሉንም ማግኘት የሚቻለው ግን መንፈሳዊ መጽሐፍት ላይ ብቻ ነው። ስለዚህ በተቻለ አቅም balanced ማድረግ ወይንም ደግሞ ማመጣጠን ስላለብን ዓለማዊንም የሚያነብ ሰው መንፈሳዊውንም ማንበብ አለበት። በተለይ ኦርቶዶክሳውያን ለሆንንና አማንያን ለሆንን መንፈሳዊ መጽሐፍትን የሚያነብ ሰው ደግሞ ዓለሙ ምን ይላል ለማለት ሳይሆን ለመሞገት ራሱ ማንበብ ይችላል። የመንፈሳዊ መጽሐፍት እውነታቸውን ለማወቅ ምንድነው መሞገት ይችላል። እውነት ነው የሚያወሩት ወይስ አይደለም ብሎ ቢሞግት ሁሌም እውነተኛ ስለሆኑ እኔ በተቻለኝ አቅም እንደዛ ነው የማደርገው።
አንደኛው የመንፈሳዊ ቅዱሳት መጻሕፍት ለጥሩ ትውልድ ያላቸው አስተዋጽኦ ማንነትን ከመቅረጽ አንጻር ነው። ብዙ ሰው የሚያነባውን ነገር እንዲኖር መንፈሳዊ መጽሐፍቶች ይገፋፉታል። አንብቦ ብቻ እንዲቀመጥና የእውቀት ቋት እንዲሆን አይጋብዙትም። ስለዚህ የምታነበውን ለመኖርና ያነበብከውንም ጭምር ደግሞ ተግባር ላይ ለማዋል በምታሄደው ሂደት ላይ ወይንም ደግሞ በምትኖረው ኑሮ ጉዞ ላይ ራሱን የቻለ ግንባታ ሂደት ውስጥ እንዳለህ ስለሚሰማ በጣም ገንቢ ነው። አንባቢያንን ለሕይወት ለመኖርም ጭምር ስለሚያበቁ። ስለዚህ አንድ መንፈሳዊ አንባቢ የሚጠቀመው የመጀመሪያው ጥቅም ራሱ ላይ እየሰራ ነው እያነበበ ያለው። ሁለተኛው በእኛ ትውልድ ላይ ያሉ ሰዎች መንፈሳዊ መጽሐፍትን ቢያነቡ ምን ጥቅም ያገኛሉ ሲባል ራሳቸውን ያውቃሉ። ከፈጠረን አምላክ ውጪ ስለ ራሳችን ጠንቅቆ ሊያውቅ የሚችል ማንም የለም። እኛ ራሳችን ስለ ራሳችን ብዙ የማናውቃቸው ነገሮች ስላሉ፣ ስለዚህ እኔ ማነኝ የሚለውን ራሱ ጥያቄ ለመመለስ መጽሐፍ ቅዱስንና ሌሎች ቅዱሳት መጽሐፍትን ማንበብ በጣም ይረዳል። ራስህን define አድርገህና እንዲህ ነኝ ብሎ ለመናገር በጣም ይረዳል። ከዛ ውጪ ይሄ በአንድ መርና በአንድ አመለካከት ላይ ብቻ የተጓዘ እና የሚሄድ ማህበረሰብን በጣም የሚያነብ ሰው ይገራል። ማለትም አንድ ያነበበ ሰው ያላነበቡ ሰዎችን ይዞ ለመምራት በጣም ቀላል ነው። ሁሉም አንባቢ ግን ከሆነ መንገዱ ላይ ራሱ ወደፊት ሊመጣ የሚችልና ተተኪ አንባቢያንንም ጭምር ተተኪ መሪዎችንም ጭምር ከዛው ማውጣት ይችላል። መጀመሪያ ለማንበብ መድኃኒቱ ማንበብ ነው። ሌላ ምንም ነገር የለውም። ማንበብ ሲጀመር ማንበብ ይጀመራል በዛው እንጂ እንዴት ላንብብ ተብሎ ተጠይቆ የሆነ ልዩ የሆነ ምንም ነገር የለውም። እንዴት ላንብብ ሲባል አንብብ ነው የሚባለው። እና በማንበቡ ውስጥ ደግሞ ብዙዎቻችን የሚገጥመን የመጀመሪያው ፈተና ሂደቱንና መጨረሻ ላይ ደግሞ ውጤቱን ማግኘቱ ላይ ነው። ሂደቱ ላይ ለተባለው ሊሰለች ይችላል፣ እርጋታ ይፈልጋል፣ ትዕግስት ይፈልጋል። በዛው ልክ ደግሞ በተለይ ቅዱሳት መጻሕፍትን ከማንበብ ልምድ አንጻር የተጻፈበትን የአጻጻፍ ራሱ ዘዴን እስከምንላመድ ድረስ በጣም ግር ይለናል። እንደ ልብ ወለድ ወይም እንደምናውቃቸው እንደ ዓለማዊ መጽሐፍቶች አይደለም። በጣም አጻጻፉ ራሱ ልዩ ስለሆነ ማለት ነው። እና እነሱን እስከምንለምዳቸውም ድረስ ያው ትዕግስት ይጠይቃል። ማንበቡን አለማቆም ራሱ በደንብ ሂደቱን እና የንባብ ልምዱን እንዲዳብር ያደርጋል። ሌላው በአንባቢዎች ላይ በጣም እኔንም ጨምሮ ብዙ ጊዜ የሚቸግረን ምንድነው ማስታወሱ ላይ ነው። ብዙዎቻችን ብዙ መጽሐፍ አንብበናል እንላለን፣ ካነበብነው ላይ ግን ለማስታወስ ይከብድናል። እና እንዴት ነው የምናስታውሰው ሲባል አንደኛ ለማስታወስ መኖር በጣም ቀላል ነው። ያነበብነውን መኖር ለማስታወስ በጣም ይረዳል። የት ነው ያመጣነው ስንል እዚህ ላይ ያነበብኩት ነው ለማለት ስለሚያግዘን፣ ሁለተኛ process ኡን ወይንም ደግሞ የማንበብ ሂደቱን ፍጥነቱን ሊቀንስ ይችላል እስከምንለምደው እንጂ በምናነብበት ጊዜ ላይ ጎን ለጎን አብሮ ማስታወሻ መያዝ፣ በዓላማ ማንበብ፣ እማነበው ነገ ላይ ስለዚህ ርዕሰ ጉዳይ ቤተክርስቲያን ምን ትላለች ብትል ልጠየቅ እችላለሁ። ስለዚህ ርዕሰ ጉዳይ ራሴ በራሴ question ቢኖረኝ ጥያቄ ቢኖረኝ መልሰዋለሁ እያልን ማስታወሻ ይዘን ማንበብ ብንችል፣ አለበለዚያ ደግሞ ማስታወሻ የመያዝ ልምዱ ከሌለን ኪሳችን ውስጥ highlighter ማቅለሚያ ቢኖረን የምንወዳቸውን ሀረጋት በጣም ደስ ያሰኙን ብናስታውሳቸው ብለን የምናስባቸውን ነገሮች መጽሐፍቶቹን ስናነብ የምናቀልም ከሆነ ነገ ላይ ያው አይምሯችን kickstart የሚያደርገው የሆነ የሚነካው ነገር ይፈልጋል ለማስታወስ። ስለዚህ የምንፈልገውን ነገር ከገጹ መካከል ገለጥ አድርገን ያቺ የተቀለመችባትን ቦታ ስናገኛት ወዲያውኑ እንዳነበብነው አይምሯችን ማስታወስ ይጀምራል ምን እንዳነበበ። ስለዚህ ይሄ ርዕሰ ጉዳይ በዚህ ነው በዚያ ነው እያለ ማውራት ይችላል። እና በዛ መልኩ ቢደረግ ጎን ለጎን sticky note ኦች ወይም ደግሞ ተጠባቂ ማስታወሻዎች ቢኖሩ ደግሞ እነሱንም ጭምር ያነበብናቸውን መጽሐፍቶች መጻፍ፣ መጨረሻ ላይ ደግሞ ከመጽሐፍቱ ምን ተገነዘብን review ራሳችን መጻፍ ማለት ነው። Review በጣም ይሄ ወይንም ደግሞ ማጠቃለያው በጣም የማንበብ ልምድ ብቻ ሳይሆን ሂስ የመስጠትንም ያክል ትላልቅ ምሁራን እንደሚያደርጉት ሳይሆን አንድ አንባቢ መጽሐፉን አንብቦ መጨረሻ ላይ ምን ተገነዘበ ነው። አንድ መስመር ሊሆን ይችላል፣ ሁለትም ሊሆን ይችላል፣ አንድ ገጽም ሶስት ገጽም ሊሆን ይችላል። ስለዚህ አንባቢው ራሱን የሚገመግመው እንዲያውም በዚህ በማጠቃለያዎች ላይ በሚሰጠው አስተያየት ላይ በጣም እየጨመረ እየጨመረ ይመጣልና መጨረሻ ላይ እውነትም እንዳነበበው በጻፈው ገጽ ብዛት ሳይሆን በደንብ ነገሩን በሚያስረዳበት አማርኛና አገላለጽ ሊረዳው ይችላል ማለት ነው። ከዛ በተጨማሪ ለማንበብ በጣም የሚያግዘን ለማስታወስ ምንድን ነው ቢባል ያነበብናቸው መጽሐፍቶች እርስ በእርስ ማሰናሰል። እኔ በተቻለ አቅም የማነባቸውን ነገሮች ለማጋራት የምሞክረው መጀመሪያ ራሶቹ መጽሐፍቶቹን ለሰው በመጠቆም ነው። እናንተም ብታነቡት ይሻላል በሚለው ነው። ምናልባት ግን የማንበብ አቅሙም ወይም ፍላጎቱም ደግሞ ከሌላቸው ቅድም በተባለው መንገድ አንድ ርዕሰ ጉዳይ ላይ በምናነብበት ጊዜ ላይ ይሄ ጥያቄ ሊነሳ ይችላል ብለን የያዝነው ማስታወሻን ማዕከል አድርገን የተሰጡን መርሃ ግብራት ላይ ወይ በሰንበት ትምህርት ቤት ወይም በተለያዩ ቦታዎች ላይ በአገልግሎት በምንሄድበት ጊዜ ላይ ያነበብናቸውን ነገሮች በምናወራበት ጊዜ ላይ ሰው ምናልባት ደግሞ ይህንን ከየት አመጣኸው ሊል ይችላልና ይሄን ያመጣሁት ከዚህ ቦታ አንብቤው ነው፣ ስለዚህ እናንተም ብታነቡት ይሄኛውን ሀሳብ ይሄኛውን አመለካከት ራሳችሁ ማንጸባረቅ ትችላላችሁ በማለት እነሱን ለማንበብ እንዲሁም ደግሞ ሀሳቡን እንዲጋሩን በተቻለኝ አቅም ለማጋራት እሞክራለሁ። ከዛ ውጪ በሌሎች ደግሞ መጽሐፍቶችን የማንበብን ልማድ እና ያለንን የማካፈል መርሃ ግብራትም ላይ ለመሳተፍ እንሞክራለን። በተለይ አሁን ላይ በኢትዮጵያዊ ጃንደረባ ትውልድ ላይ ያለው አንደኛው ዓላማም ይሄ ነው። የምናነባቸውን ላነበቡም ገና ለማንበብም ሀሳብ ላላቸው ሰዎችም ጭምር እርስ በርስ መገራራቱን እርስ በርስ ደግሞ መተዋወቁ ሌሎችም አንባቢያን ይሄ ልምድ እንዲጋባባቸው ያደርጋል። እኛም ደግሞ መክሊታችንን እንዳንቀብር ያደርገናል። ቢያንስ እንኳን ምን አተረፍክ ቢባል ምንም ጸሐፊ ባንሆን ምንም ሌሎች ነገሮች ባናረግ ቢያንስ ያነበብነውን ለሌላው አጋርተናል ለማለት የሚያግዙ መርሃ ግብራቶች አሉ። በጣም ቢያነቡት ብዬ የማስበው መጽሐፍ ዲያቆን ያረጋል አበጋዝ በ1999 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የታተመው የቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ የሚለው መጽሐፍ ነው። ይህንን መጽሐፍ ሁሉም ክርስቲያኖች ቢያነቡት የምመኘው አንደኛ በተለይ በቤተ ክርስቲያን ታሪክ ላይ በጣም ወርቃማ ጉዞን እና ትርጓሜያትን አበርክቷል ተብሎ የሚነገረው ቅዱስ ዮሐንስ አፈወርቅን ለማወቅ በጣም ይረዳናል። ሁለተኛ የቅዱስ ዮሐንስ አፈወርቅ ትምህርቶች በጣም ዘመን ተሻጋሪ ናቸው። አንዳንድ የምናነባቸው ነገሮች ራሱ እኛ ሕይወት ላይ አሁን ያለን ያክል ጭምር እንዲሰማንና ስለ እኔ እያወራ ነው ያክል አይነት ስሜት እንዲሰማንም ጭምር ያደርጋሉና ይሄንን መጽሐፍ ሁሉም ሰው ቢያነበው የዘመን ብቻ ሳይሆን የአስተሳሰብን ክፍተት ለመሙላት ያግዘናል ብዬ ስለማምን ይህንን መጽሐፍ ክርስቲያኖች ሁላችንም ብናነበው በጣም እንጠቀምበታለን ብዬ አስባለሁ። ወደ ቤተ ክርስቲያን መጥታችሁ የቃለ እግዚአብሔርንና የቅዱስ ምስጢርን ተካፋዮች ትሆኑ ዘንድ ልባችሁን ለማነሳት ብዬ በቅርብ ቀን ሰፋ አድርጌ ካስተማርኳችሁ ትምህርት ውጤት ያገኛችሁ አይመስለኝም። አሁንም ቤተ ክርስቲያን ልጆቿ ቀርተውባታልና የመጣችሁትን እናንተን ደጋግሜ ስለዚህ ነገር በመናገሬ ላበሳጫችሁና ደስ ላሰኛችሁ ብችልም እኔ ግን አሁንም ስለዚህ ነገር ከመናገር ወደ ኋላ አልልም። እነርሱን የምናገራቸው ከስንፍናቸው ያልተላቀቁ በመሆናቸው ሲሆን እናንተን ደግሞ ለወንድሞቻችሁ ድህነት የእርዳታ እጃችሁን ለነሱ ባለመዘርጋታችሁ ነው። ስለ ራሴ ወይም ከራሴ ጉዳይ ሳይሆን ከምንም በላይ ለእኔ ውድና ክቡር ስለሆነው ስለ እናንተ ድህነት ስል የማልመችና የማሰለች መስዬ መታየት ግድ ሆነብኝ። ማንም ይህን በክፉም ቢሆን ይውሰደው። እኔንም ስለ አንድ ነገር መደጋገም የሚወድ ይበለኝ። ምናልባት ሁልጊዜ ስለ አንድ ነገር በተደጋጋሚ ላለመስማት ስትሉ ለወገኖቻችሁ ታስቡ ይሆናልና ለነሱ ወደ ቤተ ክርስቲያን መምጣትና የጸጋው ተካፋይ መሆን የሚቻላችሁን ሁሉ ታደርጉ ይሆናልና የእናንተን በሃይማኖትና በምግባር ማደግና መበልጸግ ካላየው ስለ ትምህርቱ ብታመሰግኑኝ ምን ይጠቅመኛል? እናንተ በሃይማኖት ስታድጉ ካየው ከሰማዕያኑ ምስጋና አለመሰማትስ ምን ይጎዳኛል? የሰባኪ ክብሩና ምስጋናው ከጭብጨባና ከሙገሳ ሳይሆን ሰማዕያኑ ለጽድቅ ስራ ከሚያሳዩት መንፈሳዊ ቅንዓትና የህይወት ለውጥ ነው ይላልና ሌላውን የተቀረውን የምንባቡን ክፍልና ሌሎች ትምህርቶችን ይህንን መጽሐፍ በማንበብ ማግኘት ትችላላችሁ።